መጨረሻ ላይ እንዲያውም በሕዝብ ተወካዮች ምክር ቤት በኩል ትልቁ debate የነበረው የባንኩ ይፍረስ፣ ምንድን ነው የሚሰራው? እዚህ ባንክ ውስጥ ማቅረብ እንጂ መውደቅ የለም፣ ካቀረብክ ታልፋለህ። ይህንንም ራሱ የሚሰሩላቸው እዚሁ ባንክ ያሉ ሰራተኞች ጭምር ናቸው። Feasibility የሚሰሩ ራሳቸው እዚህ ባንክ። ስለዚህ ምን አይነት feasibility መዘጋጀት አለበት የሚለውንም እነሱ ራሳቸው ይወስኑታልና አንዳንድ ጊዜ የ investor ኡ vision ነው ወይስ የእኛ ባንክ ሰው vision ነው፣ የትኛው ነው ፕሮጀክቱ የማን ነው እስክትል መለየት እስኪያቅት ድረስ ማለት ነው። ባንክ ሰራተኛው እንደ ባንክ ሰራተኛ የማይሰራበት፣ customer ኡን አንዳንዱ ለምሳሌ አንዱ ስለ customer ኡ የሚከራከር ነው። አንዱ ክፍል customer ኡ ሌላ ጠበቃ አለው ማለት ነው። ባንክ ውስጥ የተበላሸ ብድር ምጣኔ ትልቅም ሆኖ ብዙ ብድር አዲስ ከሰጠህ ratio ይወድቃል። ያንን አይነት ጨዋታ አልፈለግንም እኛ። እኛ ራሱን መቀነስ፣ in absolute terms መቀነስ ነው ያደረግነው። Inflate አድርጎ ካፒታላቸውን ማስመዝገብ ይመጣል። ስለዚህ 30% ራሷ ትክክለኛዋ ነበረች ወይ የሚለው ራሱ ችግር ነው። 10% ሊሆን ይችላል ያላቸው ትክክለኛ ዋጋ። ስለዚህ ሙሉ ገንዘቡ ሀብታቸውን በኢትዮጵያውያን ንብረት ነው የተፈጠረው ማለት ነው። እኔ ኢትዮጵያ ላይ ጽኑ እምነት ይሄ ነው። ኢትዮጵያ በፍጥነት ትልቅ ሀገር መሆን የምትችል ሀገር እንደሆነች አምናለሁ። ይሄ እምነቴ ነው። ስለዚህ ስመጣ እነዚህን ነገሮች መጋፈጥና መስራት እንደምችል ነው።
የ126 ዓመታት ዕድሜን ባስቆጠረው የኢትዮጵያ የዘመናዊ የባንክ ዘርፍ ውስጥ ከፍተኛ ሚና ጉልህ አሻራም ነበረው። በቀደሙት ጊዜያት በእንግሊዞችና በግብጾች ሽርክና ከተመሰረተውና አቢሲኒያ ይባል ከነበረው የመጀመሪያው የኢትዮጵያ ባንክ ቀጥሎ በሁለተኛ ደረጃ የተመሰረተ ባንክ ነው። ሙሉ በሙሉ ንብረትነቱ የኢትዮጵያውያን በመሆን ደግሞ የመጀመሪያው ባንክ ነው ማለት ነው። አመሰራረቱ ፍጹም ተራማጅ ሊያሰኘው የሚችል ነው። በኋላ ላይ እንደውም በርካታ የአገሪቱ ግዙፍ ፕሮጀክቶችን ፋይናንስ በማድረግ ግዙፍ ድርሻ የነበረው ባንክ ነው የአሁኑ የኢትዮጵያ ልማት ባንክ። ከቀዳማዊ ኃይለ ሥላሴ መንግስት ውድቀት በኋላ ግን ሚናው እየቀነሰ እየቀነሰ መጥቶ በተለይም ባለፉት አስርት ዓመታት ሙሉ በሙሉ በውድቀት ቁልቁለት ውስጥ የነበረና ሁነኛ የውድቀትና የብልሽት ማሳያ ተምሳሌት እስከ መሆን የደረሰ፣ ሕልውናውም ጥያቄ ውስጥ የወደቀ ባንክ ነበር። አሁን ላይ ባንኩ በዚህ ደረጃ ወድቆ አይቀርም፣ ወደ ቀደመ ክብሩ እንመልሰዋለን፣ ወደ ተሻለ የ professional የልማት ባንክነትም እናሳድገዋለን ይላሉ። ከዚህ በፊት በልዩ ልዩ የኢኮኖሚ ፖሊሲ ጉዳዮች ላይ የሚሰሩ መስሪያ ቤቶችን በመምራት ሲያገለግሉ የቆዩት፣ በተለይም ደግሞ ለበርካታ ዓመታት በኢትዮጵያ ብሔራዊ ባንክ ምክትል ገዥነትና chief economist ነት ሲያገለግሉ የምናውቃቸውና ከቅርብ ጊዜያት ጀምሮ ደግሞ የዚህን የልማት ባንክን በፕሬዝደንትነት በማገልገል ላይ የሚገኙት ዶክተር ዮሐንስ አያሌው። ፕሬዝደንቱ የሚሉት እውን ይሁንም አይሁን አሁን ላይ ግን በተጨባጭ አንዳንድ መልካም ውጤቶች እየታዩ መሆኑን መመስከር እንችላለን። በባንኩ የ2013 በጀት ዓመት የአፈጻጸም ሪፖርት ላይ የተመለከቱትን ማለት ነው። ከዚህ በፊት በባንኩ ታሪክ ውስጥ ፈጽሞ ባልተለመደ መልኩ የ3.3 ቢሊዮን ብር የተጣራ ትርፍ ለማስመዝገብ ችሏል። እንዲሁም ከዚህ በፊት የባንኩ ሁነኛ የድክመት መገለጫ የነበረ የተበላሸ ብድር ወይንም non performing loan የሚሉት፣ ለብድር ወጥቶ ያልተመለሰ ገንዘብ ማለት ነው። የእሱ ምጣኔ በጣም በከፍተኛ መጠን ከፍ ማለቱ ነበር የሚታወቀው፣ እስከ 51% ድረስ የደረሰ። አሁን ላይ እሱ በጣም በከፍተኛ መጠን ዝቅ ማድረግ ተችሏል። እንደ ሪፖርቱ ከሆነ እስከ 11% ድረስ። አጎራም እንግዲህ እነዚህን መሰል አልፎ አልፎ ብቻ የሚከሰቱ መልካም ውጤቶችን ለእነሱ እውቅና በመስጠት ከባንኩ ፕሬዝደንት ጋር ቆይታ አድርጎ በርካታ ቁም ነገሮችን አንስተን ተጫውተናል። መልካም ቆይታ ይሁንላችሁ። እንግዲህ አሁን እርስዎ እየመሩት ያሉት የኢትዮጵያ ልማት ባንክ በተለያዩ ስያሜዎች አራት መንግስታትን፣ ስርዓቶችን አስተናግዷል ማለት ነው ከዚህ በፊት። እና እንደ ፖሊሲ ባንክነቱም ደግሞ የተቋቋመበት ዓላማ ትልቅ የሚባል ቢሆንም ደግሞ በርካታ ችግሮችም ጥሩ ጥሩ ነገሮችም አበርክቶችም እንዳሉት ማለት ነው። እነሱንም ሳንረሳ በርካታ ፈተናዎችን ያሳለፈ ባንክ ነው። በተለይ የቅርብ ዓመታቶቹን ብናይ እንግዲህ አንዳንዴ የብልሹነትና የድክመት ምሳሌ ሁሉ ሁነኛ ምሳሌ ሆኖ እስኪጠቀስ ድረስ የደረሰበት ሰዓት ነበር። ባንኩ የተበዳሪ ኢንቨስትመንቶችን በአዋጭነት ሁኔታ የመመለስ የአቅምና የመመለስ አዝማሚያ በተገቢው ጥንቃቄ ገምግሞ ከማበደር ይልቅ በግዴለሽነት፣ በሙስና እንዲሁም ደግሞ በከፍተኛ የፖለቲካ ባለስልጣናት፣ የፖለቲካ ሹመኞች ቀጥታ ጣልቃ ገብነት በእነዚህና በመሳሰሉት ምክንያቶች ዓላማውን ሳተ የተባለበት፣ ሕልውናውም ጥያቄ ውስጥ የወደቀበት ጊዜያቶች ነበሩ። ከነዛ ጊዜያቶች ውስጥ ምናልባት typical ላይሆን ይችላል፣ ግን አንደኛው እርስዎ ወደ ስልጣን የመጡበት ጊዜ ነው እና እርስዎ ሹመቱን ሲቀበሉ በዚህ ደረጃ ያለን ባንክ፣ ምናልባት ሌላኛው ሁነኛ መገለጫው ደግሞ የውጭ ኢንቨስተሮች ይሄ 70-30 በሚባለው እንትን ማለት ነው፣ 30% ይዘው መጥተው 70% ይዘው የሚጠፉበት ሁሉ ጠፉበት የሚባሉበት ሰዓት ነው እና ዶክተር ዮሐንስ ወደዚህ ቦታ ሲመጡ ምን አስተካክላለሁ፣ እንዴትስ አስተካክላለሁ በሚል ነው ሹመቱን የተቀበሉት። ምን ያክልስ እየተሳካልዎት ነው? እስኪ ትንሽ ስለዚህ ነገር ይበሉ።
እሺ፣ አመሰግናለሁ። እኔ እንግዲህ የኢትዮጵያ ልማት ባንክ ፕሬዚዳንትነት ሹመት ጥያቄ ሲቀርብልኝ እንዲሁ ዝም ብዬ በቀላሉ ያየሁት አልነበረም። ነገር ግን እኔ በዚህ በፋይናንስ ሴክተሩ ከመጀመሪያው ጀምሮ፣ ዩኒቨርሲቲ graduate አድርጌ ከወጣሁበት ጊዜ ጀምሮ የነበርኩበት ስለነበረ ፋይናንስ ሴክተሩ ምን ይመስላል፣ ምን ምን challenge ኦች አሉበት፣ አላማው ምንድን ነው፣ ለኢትዮጵያ ኢኮኖሚ የሚኖረው አስተዋጽኦ ምንድን ነው፣ ተጽዕኖስ ምንድን ነው የሚለውን በብዙ ጥናትም ጭምር በነበረኝም ኃላፊነት ስለማቀው ለኢትዮጵያ ኢኮኖሚ የኢትዮጵያ ልማት ባንክ ያለውን ችግር እረዳ ነበር፣ ያለውን አስተዋጽኦም እረዳ ነበር። በተለይ በምክትል ገዥና chief economist በነበርኩበት ሰዓት ኢትዮጵያ ልማት ባንክን ሪፎርም ለማድረግ በነበረኝ ቦታም ከልማት ባንኩ ኃላፊዎችም ጋር በመሆን ብዙ ሰርተናል። ብሔራዊ ባንክ በነበርኩበት ጊዜ ማለት ነው፣ የልማት ባንክን ሪፎርም ለማድረግ ሰርተናል። እኔ በመሪነት ለምሳሌ የ lease financing ሲሰራ፣ introduce ሲደረግ ወደ ባንኩ፣ በዛ መነሻነት ደግሞ ባንኩ በአዲስ organizational structure ሲደረግ organizational structure ኡን ጨምሮ የ branch rationalization ወደ ቅርንጫፎችን በየክልሎቹ የማስፋቱን ስራ ሁሉ እመራ ነበረ እኔ ያኔ። ባንኩ እንዲለወጥ ብዙ ስራ ተሰርቶበት የነበረ ሁኔታ ነው የነበረው እና ለኢትዮጵያ ኢኮኖሚ እንግዲህ የመጀመሪያውና ብቸኛው የፖሊሲ ባንክ ነው። ሌሎች ባንኮች ንግድ ባንኮች ናቸው። ንግድ ላይ ያተኮረ ከ transaction ጋር የተያያዘ ነው። ልማት ባንክ ግን ከኢንቨስትመንት ጋር በተለይ መካከለኛና የረጅም ጊዜ ኢንቨስትመንትን በተመለከተ ፋይናንስ የሚያደርግ ብቸኛ የፖሊሲ ባንክ ነው። የፖሊሲ ባንክ የሚያሰኘው ምንድን ነው? ሀገሪቱ ልማት ለማምጣት፣ ኢንቨስትመንት እንዲያድግ ለማድረግ የኢንቨስትመንት ሁኔታዎች ምቹ ባልሆኑበት ሁኔታ የተለየ ማበረታቻ በመስጠት፣ የተለየ incentive በመስጠት ኢንቨስተሮቹ ከሌላ ዘርፍ ወደ ግብርናና ኢንዱስትሪ ዘርፍ እንዲመጡ ማስቻል የሚችል ማለት ነው። ይሄ ፖሊሲ የሚያሰኘው ለዚህ ነው። ስለዚህ intervention ይጠይቃል ማለት ነው። ይሄ intervention የሚሰራባቸው የተለያዩ መንገዶች አሉ። ግን ዋና ዋናዎቹ ሁለት ናቸው። አንደኛው የወለድ ማበረታቻ ይሰጣል። ወለድ በገበያው ሳይሆን ከገበያው በታች በጣም ዝቅ ብሎ ሌሎች ዘርፎች ላይ የሚያገኙትን ትርፍ፣ እዚህ በግብርናና ኢንዱስትሪ የሚያጡትን ትርፍ በወለድ ማበረታቻው እንዲያገኙ ማድረግና ወደዚህ እንዲመጡ ማድረግ ነው አንደኛው። ስለዚህ ለምሳሌ በ18፣ 19፣ 20% ለአጭር ጊዜ ብድር በሚሰጥበት የኢትዮጵያ ልማት ባንክ ለረዥም ጊዜ ብድር የሚሰጠው 11.5% ነው። ለረዥም ጊዜው ማለት እንግዲህ risk ኡ ከፍተኛ የረዥም ጊዜው ነው። ስለዚህ በዛ ነው። ሁለተኛው ብድሩን ሲያበድር collateral አይጠይቅም። Collateral ኡ ራሱ ፕሮጀክቱ አድርጎ ነው የሚሰራው። ስለዚህ ሰዎች ብዙ ጊዜ ወደ ኢንቨስትመንት እንዳይመጡ የሚያደርጋቸው፣ እንዳይበረታቱ የሚያደርጋቸው ብድር ለመበደር ሲመጡ ማስያዣ external collateral የሚባለው ወይም የውጭ collateral የሚባለው እንዲያመጡ ይደረጋሉ። ይሄ ግን ትልቅ ፕሮጀክት በቢሊዮን የሚቆጠር ኢንቨስትመንት ስለሆነ ለዛ እዚህ ሀገር ውስጥ ያለ አንድ investor ያን ያህል collateral የሚያመጣበት እንትን የለም። So ያንን ለእንትን ለማድረግ ፕሮጀክቱን ራሱን እንደ ማስያዣ አድርጎ ነው ብድሩን የሚሰጠው። ስለዚህ ከ investor ኡ የሚጠበቅበት vision፣ ሀሳብ፣ የት ምን ለመስራት ማሰቡ፣ ፕሮጀክቱን በዛ ልክ መቅረጽ፣ ከዛ በኋላ የራሱን የ equity ድርሻ የሚባለውን የዚህ የመዋጮ ድርሻ 25 percent ኡን ማዘጋጀት ነው። ይሄ ነው የሚጠበቅበት። ያንን ካዘጋጀ 75 percent ኡን risk ኡን የሚወስደው ባንኩ ነው። የባንኩ ነው ሀብት ማለት ነው። ራሱ ፕሮጀክቱ ሶስት አራተኛው የባንኩ ሀብት ሆኖ ነው የሚስተካከለው። ስለዚህ ይሄ ነው የባንኩ እንትን። ስለዚህ ይሄንን የፖሊሲ ባንክ ከመጀመሪያ ካነሳሱ ጀምሮ ስንመለከተው ታሪካዊ ነው። በጣም በአፄ ምኒልክ ጊዜ የተቋቋመ ባንክ ነው። በመነሻነቱ ሀሳቡን ያመጡት እቴጌ ጣይቱ ናቸው። ሀሳቡን ያመጡት የመጣበት ዋናው ምክንያት ምንድን ነው? በዛን ጊዜ አቢሲኒያ ባንክ የሚባል በግብጾችና በእንግሊዞች የተቋቋመ ባንክ ነበረ ኢትዮጵያ እንትን ያደረገ። ስለዚህ ባንክ የመጀመሪያው ከመሆኑ የተነሳ ተበዳሪዎች፣ ኢትዮጵያውያን ተበዳሪዎች ተበድረው ገንዘቡን መክፈል ነበረባቸው። የከፈሉት ይከፋ፣ ያልከፈሉትን ሲያገኙ በነበረው እንትን እየወሰዱ ወደ እስር ቤት ይከቷቸው ነበር ነው የሚባለው ባለው ጥናት። ወደ እስር ቤት ሲወስዷቸው እንግዲህ በወቅቱ የነበሩት እቴጌ ጣይቱ በነገሩ ትንሽ ይበሳጫሉ። በማንኛውም ነፃነታችን አስከብረን ያለን ሰዎች አሁን እነዚህ ሰዎች በሌላ መጥተው የእኛን ሰዎች ያለምንም እንትን እየወሰዱ እስር ቤት የሚከቱበት ሁኔታ ለምን ይፈጠራል? ስለዚህ እነዚህን ሰዎች ነፃ ለማውጣት አንድ ሀገራዊ ባንክ መፍጠር አለብን በሚል አምስት ታላላቅ የወቅቱ ባለስልጣናትን የያዘ፣ በእነሱ contribute የተደረገ አንድ ባንክ፣ የእርሻና የንግድ ባንክ ማቋቋም ያለው እና ያን አቋቁመው በዛ መሰረት የነዛን ሰዎች ዕዳ ከፍለው ከእስር ቤት አስወጥተው በዛው ይህንኑ የልማት ስራን በሀገር በቀል ባንክ መሰራት አለበት በሚል ነው የጀመሩት። ታሪካቸው ባንካችን ላይ አለ። Shareholder ኦችም አሉ። እነ ፊታውራሪ ሀብተ ጊዮርጊስን ጨምሮ ያሉበት ነው የነበረው። እሳቸው ራሳቸው እቴጌ ጣይቱም ድርሻ ኖራቸው ማለት ስለዚህ ትልቅ ታሪክ ያለው ባንክ ነው። በዓለም አቀፍ ደረጃም የመጀመሪያዎቹ ከሚባሉት ባንክ ነው። ሀሳቡን ከውጭ አይደለም ያመጣ ነው። ሀሳቡ አገር ውስጥ የመጣ ነው። ግን አሁን ዓለም አቀፍ ደረጃ ልማት ባንክ ዓለም አቀፍ ባንክ ነው እና ይሄ ነው በዚህ ደረጃ የመጣ ባንክ ነው። ከዛ በኋላ እያደገ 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 እዛ ደርሶ ዛሬ ያለበት ቦታ ነው ያለው። በዛ ደረጃ ግን ባንኩ የተፈለገበትን ያመጣበት ሁኔታ አይደለም የነበረው። ስለዚህ ወደ እኔ ወደ ጠየቀኝ ስመለስ መንግስት ቅድም ያነሳሃቸው ችግሮች ስለነበሩ አንደኛ ባንኩ የተበላሸ ብድሩ ከ40% በላይ የወጣበት ሁኔታ ነው የነበረው።
እስከ 51 በመቶም ደርሶ ነበር።
እስከ 51 officially declare ተደርጎ ባይወጣም እስከ 51% ድረስ የሚባልም አለ። ግን በቅርብ ጊዜ የነበሩ data ዎች እስከ 40% እንዳለ ያሳያል። ስለዚህ 50ም ሊሆን ይችላል። እንደ እይታ ነው። Actually የምትሰጠው የ analysis መጠን ጠንከር ባለ ቁጥር የተበላሸው ብድር ትልቅ እየሆነ ነው የሚሄደው። ስለዚህ official ባለው data ግን 40% የነበረበት ሁኔታ ነው። 40% ማለት almost እንግዲህ ወደ ግማሽ የሚደርሰውን ያህል ተበላሸ ብድር የገባበት ሁኔታ ነው ያለ። ያም ብቻ አይደለም።
እንግዲህ 5% ነው አይደለም? ከ5% እንዲበልጥ አይፈለግም የተበላሸ።
ልማት ባንክ ትንሽ ለየት ይላል። የልማት ባንክ 15% ነው ዓለም አቀፍ ስታንዳርዱ፣ ከ15% በታች መሆን አለበት ነው የሚለው። ያነሳው የንግድ ባንኮች ነው። የልማት ባንክ 15% በታች መሆን አለበት ነው የሚለው። ስለዚህ ከ15% እንግዲህ ከእጥፍ በላይ ነው ያለው ማለት ነው። 40% ማለት አንደኛ እሱ ነው። ሁለተኛ ባንኩ ያንን የሰጣቸው ብድሮች ባለመሰብሰባቸው ምክንያት ኪሳራም እያጋጠመው ነው የነበረው። ስለዚህ ኪሳራው ደግሞ ካፒታሉን እንዲበላ አደረገው። ስለዚህ ካፒታሉ እየወረደ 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 almost ባንኩ ወደ insolvent መሆን ደረጃ አድርሶት ነበረ። ሶስተኛ እንደ ፖሊሲ ባንክኖት ሁሉ incentive ተሰጥቶ ለኢትዮጵያ ኢኮኖሚ ላይ የነበረው impact በጣም limited የሆነበት ሁኔታ ነው የነበረው። ኢንዱስትሪው አልተቀየረም። ኤክስፖርታችን እንደምታየው ነው። So በየትኛውም ላይ ያለው impact import substitution ም የለም። ስለዚህ የባንኩ ጠቀሜታ ለኢኮኖሚው በጣም ውስን እየሆነ የሄደበት ሁኔታ እና መጨረሻ ላይ እንዲያውም በሕዝብ ተወካዮች ምክር ቤት በኩል ትልቁ debate የነበረው የባንኩ ይፍረስ፣ ምንድን ነው የሚሰራው? ሀሜትም አለበት። ወደ አንድ እንትን አካባቢ ያተኮረ ነው የተጠቀም እንትን እየሆነ ያለው። Fairness የለም። ይሄ ፍትሐዊነቱ ማለት ፍትሐዊነት የለም። ኬስ ከሳሪ ነው። ኢኮኖሚውም ከሱ ያገኘው ጥቅም የለም። የተበላሸው ብድርም እያሻቀበን እየሄደ ያለው፣ ስለዚህ መፍረስ አለበት የሚል ነበር። ስለዚህ መንግስት ይህንን ጉዳይ በትኩረት ማየት ነበረበት። በትኩረት ካየ በኋላ ባንኩ እንደሚያስፈልግ ምንም ጥያቄ የለውም። ግን ደግሞ ባንኩ በዚህ መልክ መቀጠል እንደሌለበት፣ ስለዚህ ማድረግ የነበረበት አንደኛ እንደገና በአዲስ መልክ ቦርዱን ማዋቀር ነበረበት። ከዚህ ከ2 ዓመት በፊት እንደገና በአዲስ መልክ ቦርድ ተዋቀረ። ያንን ቦርድ ሲዋቀር በጣም በጥንቃቄ ነው የተደረገው። አንደኛ ከ private sector ኡ እንዲኖር ተደረገ፣ ከመንግስት አካላት እንዲኖሩ ተደረገ። ከነዚህ ውስጥም ደግሞ በዓለም አቀፍ ደረጃ እውቅና ያላቸው ሰዎችም እንዲኖሩበት፣ ያው የሚያውቁ፣ በደንብ እውቀቱም ያላቸው፣ ልምድም ያላቸው፣ በአመራርም ላይ የቆዩ ሰዎችም እንዲኖሩበት።
ግን ከ private sector ከቦርድ አባል ውስጥ አሁን ካለው እንግዲህ የዛሬ 2 ዓመት የነበረው ከሆነ አሁን ያሉት ማለት ነው። ከ private sector ማስታውሰው አላየውም። እንግዲህ አብዛኞቹ ከመንግስት ውስጥ ያሉ ሰዎች ናቸው። በ UN ድርጅት ውስጥ የነበሩት ያው chairperson ኡ አሉ። ከዛ ውስጥ አብዛኞቹ የመንግስት ሰዎች ናቸው አይደለም? በጠቅላይ ሚኒስትሩ አማካሪነት ያሉ በብዛት እንደዚህ አይነት ሰዎች እንጂ ከ private sector ብዙ ተሳትፎ አለ ማለት ይቻላል።
ከ private sector ኡ እሳቸው ራሳቸው chairman ኡ፣ እንግዲህ በ chairman ደረጃ ያሉት private sector ናቸው ያሉት። ያም ብቻ አይደለም፣ UN ም ጭምር ትልቅ exposure ያላቸው ሰው ናቸው፣ independent ናቸው። ሌላም ደግሞ ከ private sector አለ። ያው እንግዲህ ስም መጥቀስ ላያስፈልግ ይችላል ብዬ ነው እንጂ አለ። ስለዚህ private sector ኡ አለ። ሶስተኛም ደግሞ አሁን ሌላ ተጨምሯል። ስለዚህ ሶስት ናቸው። አሁን ከዩኒቨርሲቲ መምህር የሆኑ እንደዚሁ ፕሮፌሰር አሉ ደግሞ ሶስት ሆኗል። ስለዚህ የ private sector role ጨምሯል በቦርድ ውስጥ ማለት ነው። ስለዚህ ከመንግስት የሚባለው ላይም ስንወስደው ለምሳሌ independent የሆነ እንትን ያላቸው፣ የ political influence ብዙ እንትን ያልነበራቸው ሙሉ አሉበት እዛ ውስጥ። ስለዚህ mix ኡ target አድርጎ የመጣው ይሄን ባንክ እንዴት እንትን እናድርገው የሚለውን ትኩረት ያደረገ ነው። እንዴት ይለወጥና የመጀመሪያ የተቋቋመበትን purpose፣ የተሰጠውን mission፣ በህግ የተቋቋመበትን እንዲፈጽም እናደርግ የሚል ስለሆነ መንግስት ሙሉ ነጻነት ጭምር ሰጥቶ ነው ያቋቋመው ያንን ቦርድ። ያ ቦርድ ውስጥ እኔም ነበርኩበት እንደ አንድ አባል ማለት ነው። ስለዚህ በዛ ቦርድ ውስጥ በነበርንበት ጊዜ የመጀመሪያ ያደረግነው ምንድነው? ባንኩ ምን ላይ ነው ያለው? ምንድነው ችግሮቹ? ስለዚህ እነዚህን ችግሮቹን ከለየን በኋላ ወዴት ነው የምንወስደው? ለመውሰድ ምን ማድረግ አለብን ወደዛ object በሚለውን አየን። ስለዚህ ስትራቴጂ የ5 ዓመት ስትራቴጂ ነው የሰራነው። ስለዚህ እኔ ደግሞ ጥናት ውስጥ ያው በመሪነት ነበር የነበርኩትና deeply የማየት እድሉን አጋጥሞኛል። እዚህ situation analysis ኡ ላይ በደንብ ችግሮችን ለይተናቸዋል። ሰፊ የሆኑ ችግሮችን በደንብ ዘርዘር ካወጣን በኋላ ያንን ችግር ለመውጣት vision ያስቀመጥነው። መጀመሪያ vision ስናስቀምጥ ዓለም አቀፍ ደረጃ የሆነ የልማት ባንክ በ2030 መፍጠር ብለን ነው የተነሳነው። World class development bank ማለት by 2030 በፈረንጆቹ ማለት ነው አደረግነው። ይሄንን ዝም ብለን አይደለም። ይሄ vision realizable የሆነ vision ነው። አንደኛ world class ለማድረግ criteria ዎች ግልጽ ናቸው። አንደኛ በ prudential indicator ኦቹ ሁሉ በዛ ደረጃ ማድረስ ማለት ነው።
እስኪ ዝርዝሩን መጨረሻም ላይ አንደኛው ጥያቄ እሱ ስለሆነ እንመጣበታለን። የወደፊት ጉዞ የሚለው ላይ ማለት ነው። በቅርቡም ይችን አሁን ያሏትን ንግግር ተናግረዋት quote ተደርጋ ስላየሁኝ ይዣታለሁ እዚህ ላይ። ስለዚህ ሌሎቹን እንትኖች ጀነራል ሊጠቅሱልኝ ይችላሉ። Finding ኣችሁ እናንተ።
አዎ፣ ስለዚህ finding ኣችን ላይ ስለዚህ ያንን እንግዲህ አንደኛ ብልሹ አሰራር የሰፈነበት መሆኑን በእንትን ውስጥ ለየን። ብልሹ አሰራር የሰፈነበት መሆኑን፣ ሁለተኛ የ customer ኡና የባንኩ ግንኙነት ግልጽ ያልሆነበት፣ ባንክ ሰራተኛው እንደ ባንክ ሰራተኛ የማይሰራበት፣ customer ኡን አንዳንዱ ለምሳሌ አንዱ ስለ customer ኡ የሚከራከር ነው አንዱ ክፍል፣ ሌላው ደግሞ customer ኡ ይሄ መሆን የለበት ብሎ ስለዚህ በባንክ ውስጥ ሁለት ክፍሎች አሉ። አንዱ ስለ customer ኡ ይከራከራል፣ አንዱ ስለዚህ customer ኡ ሌላ ጠበቃ አለው ማለት ነው ባንክ ውስጥ እንዲኖር ያደረገ የሆነበት ሁኔታ እና ስለዚህ ይሄ ሌላው ሁለተኛው ችግር ነው። ሶስተኛው የመሰብሰብ ላይ የብድር መሰብሰብ ላይ ራሱ ባንኩ ሰራተኞች ሳይቀሩ አትክፈል የሚሉ እያሉ የሚመክሩበት ሁኔታ እንደነበረ ነው። ስለዚህ ባንኩ የመሰብሰብ ሳይሆን የመስጠትን ብቻ ላይ መሰረት ያደረገ ስራ የሚሰራበት ሁኔታ እንደነበረ በውጤቱ ላይ አይተናል። አራተኛው ያው የአቅም ጉዳይ ነው። ቅድም እንደተባለው feasibility ው የሚቀርቡት የ financial፣ technical feasibility እነዚህ እንትኖች በደንብ አይታዩም። ማቅረብ ብቻ እንጂ ከቀረበ በኋላ የሚታዩት ምን ምን ቀርበዋል document ኦቹ ካልሆነ በቀር detail ገብቶ financially feasible ነው፣ technically feasible ነው፣ ከ market ኡ ጋር እንትን ነው የሚያዋጣ ነው የሚለውን በደንብ ዝርዝር detail አይታይም። ስለዚህ እዚህ ባንክ ውስጥ ማቅረብ እንጂ መውደቅ የለም፣ ካቀረብክ ታልፋለህ የሚለው ነው። ያችን ለመምጣት ነው። ይህንንም ራሱ የሚሰሩላቸው እዚሁ ባንክ ያሉ ሰራተኞች ጭምር ናቸው። Feasibility የሚሰሩ ራሳቸው እዚህ ባንክ። ስለዚህ ምን አይነት feasibility መዘጋጀት አለበት የሚለውንም እነሱ ራሳቸው ይወስኑታልና አንዳንድ ጊዜ የ investor ኡ vision ነው ወይስ የእኛ ባንክ ሰው vision ነው፣ የትኛው ነው፣ ፕሮጀክቱ የማን ነው እስክትል መለየት እስኪያቅት ድረስ ማለት ፕሮጀክቱ የባንኩ ነው ወይስ፣ ምክንያቱም አንተ ከሆንክ በተቀመጠው insider ስለሆንክ ምን ምን እንደሚያስፈልግ ለማለፍ criteria ዎች ምን እንደሆኑ የሚያስፈልገው ነገር ካወቅ በቃ ከአንዱ ለአንዱ ፕሮጀክት ያደረከው በሁለተኛው ደግሞ ኮፒ አድርገህ ስሙን ቀይረህ እያልክ በየቦታው እንትን ማድረግ ነው። ስለዚህ ሰውየው ይዞ የሚመጣው እፈልጋለሁ የሚለው ነው እንጂ vision ኑን አይደለም ይዞ የሚመጣው ማለት vision ኑ እዚሁ ነው ያለው ማለት። ስለዚህ ያ ደግሞ ለብዙዎቹ ፕሮጀክቶች መውደቅ ዋናው ትልቁ ምክንያት ሆኖ ያገኘንበት ሁኔታ ነው ያለው።
ይሄኛው ግን ምን ያክል frequently የሚፈጠር ነገር ነበር?
ይሄ almost ብዙ ጊዜ ነው ማለት ይቻላል። ምክንያቱም ደንበኞች already ያውቀዋል። ስላወቁ እዛው የባንኩን እዚህም ይሁን ክልልም ይሁን እዛ አካባቢ ያሉ ሰዎችን ይከፍሏቸዋል፣ ያደርጉላቸዋል። ይሄ በቃ almost ሰፍቶ የነበረበት አንዳንዶቹ በጣም serious የሆኑ፣ እውነተኛ የሆኑ ኢንቨስተሮች በራሳቸው አዘጋጅተው ምን ብለው የሚያመጡ አሉ። ያ እንዳለ ሆኖ፣ እንደጠበቀ ሆኖ ግን በዛ ያለው ወደዛ አይነት እየመጣ የነበረበት ሁኔታ ነው የነበረው። እና ያ ትልቁ ሌላው ትልቁ ሌላው ችግር የነበረው ደግሞ የ transparency ጉዳይ ነው። Information ኖቹ በሚገባ within ባንክም አይተላለፉም። ለምሳሌ ከ technical እንትኑ ወደ ማናጀሩ፣ ከማናጀሩ ወደሚቀጥለው senior manager የነበረው information ብሎ በጣም weak እና አንዳንዴ የትኛው ነው ማናጀሩ በምትልበት እስክትቸገር ድረስ ችግሩ ነበር። ከ technical እንትኑ ወደ ማናጀሩ፣ ከማናጀሩ ወደሚቀጥለው senior manager የነበረው information ብሎ በጣም weak እና አንዳንዴ የትኛው ነው ማናጀሩ በምትልበት እስክትቸገር ድረስ ችግሩ ነበር። ለምሳሌ እዚህ ባንክ ውስጥ ትልቁን role ይጫወቱ የነበሩት ኢንጂነሮቹ ናቸው። ኢንጂነሮቹ እምቢ ካሉ ፕሮጀክቱን አለቀ። Senior ኡ እንትን ማድረግ አይችልም። ስለዚህ ኢንጂነሮቹን ከ customer ኦቹ ጋራ ጥብቅ እንትን እንዲሆን ያደርጋል። ስለዚህ ለ corruption ለምን የተጋለጠ ያደረገበት ሁኔታ ነበር። ይሄ ምንድነው? Chain of command ኡን ጠብቆ ላይ ድረስ እንዳይመጣ እና ታች የሚወሰነውን ላይ የማያውቅበት ሁኔታ አለ። አንዳንድ ጊዜ ደግሞ ከላይ መጥተው ውሳኔ ብቻ ይዘው ወደ ታች ሄደው ታች ያለው ምንም ይበል የሚፈጸመው። ስለዚህ በዛ አይነት የዚህ dysfunctionalism፣ በቃ dysfunctional የሆነ management እንትን system ሆኖ የተፈጠረበት ሁኔታ። ስለዚህ እነዚህ ሁሉ በዛ የለየናቸው ጉዳዮች ነበሩ። እንግዲህ ሌላው ከ IT ጋራ ከምን ጋራ ያው የትኛውም ቦታ ላይ modern የሆነ የ banking system ስታመጣ የ working እንትኑን environment ኡን ለማሻሻል የሚያስፈልጉ ነገሮች በችግሮች ተለይተዋል። የ system አለ፣ የ procedure አለ፣ policy amendment ኦች አሉ። እነዚህ ይሄ ነው። ከዚህ በላይ ትልቁ business model ኡን ደግሞ ነው። Business model ኡ እንደምታውቀው ይሄ ባንክ የኢንዱስትሪ የግብርና ባንክ ነው። ኢንዱስትሪ ውስጥ ደግሞ ሰፊ ነው። ቴክስታይል አለ፣ የጨርቃ ጨርቅ አለ፣ የቆዳ አለ፣ ብረት አለ፣ የእንጨት ስራዎች አሉ፣ የምግብ አለ፣ food stuff የሚባሉ ብዙ እንትኖች አሉ። ግብርና ውስጥም ደግሞ የእህል ጥራጥሬና እህል አለ፣ የዶሮ አለ፣ የእንስሳት አለ፣ ሌሎችም ግብርና ውስጥ ያሉ ደግሞ እንደዚሁ አሉ። እነዚህ ሁሉ በድምር በአንድ ነው የሚያልፉት። ስለዚህ አንድ expert የእነዚህ ሁሉ ሊሆን ይችላል። ፕሮጀክቱ ሲመጣ ለሱ ይላክለታል፣ የመጣውን ያስተናግዳል ማለት ነው። ስለዚህ የዚህ ሁሉ እውቀት ያስፈልገዋል ይሄ ሰው ማለት ነው። ይሄ ሁሉ እውቀት ደግሞ ሊኖርም አይችልም። ስለዚህ investor ኡ በ area ው ላይ አውቆ ነው ሊመጣ ይችላል። ለምሳሌ ዶሮ እርባታ እንደ ምሳሌ ይወስዳል። ዶሮ እርባታ ከሳይንሳዊ እንትኑ ጀምሮ technically በጣም complex ነው። እንደምናየው እዚህ ጓሮዎች እንደምናደርጋቸው አይደለም። በእንትኑ ሲመጣ በጣም የተለየ የቤቱ የሙቀት ደረጃው፣ even የግድግዳው የጣራው አይነት እንደዚህ ዝም ብሎ ሰርተህ የምታስገባው አይደለም። ከሙቀት ጋር ከምን regulate ማድረግ ከተለያየ ነገሮች ጋር ነው። እንደገና ዶሮዎች emit የሚያደርጉት አሲድ አለ። እሱ ደግሞ ያንን ያበላሸዋል። ያ ተመልሶ ወደ ዶሮቹ ይመጣል። እንዲህ አይነት ነገሮች አሉ። ይህንን የሚያውቅ ሰው፣ just ዶሮ ነው አንስቼ የምነግርህ። ይህን የሚያውቅ ሰው ያስፈልግሃል። በዛ መልክ አይደለም የሚመራው። ይህን ሁሉ ያው አንዱ expert ነው የሚሰራቸው። ስለዚህ ፕሮጀክቶቻችን በሚገባው መልክ ፋይናንስ እየተደረጉ አልነበረም። በሚገባው መልክ ደግሞ follow up ኡ technical እርዳታው እየተደረገላቸው አልነበረም። ምክንያቱም እውቀቱ limited ስለሆነ። ልማት ባንክ ደግሞ በባህሪው ጥናት አጥንቶ ጭምር በጥናት ጭምር እያገዘ ሴክተሩን ወደ ተሻለ ደረጃ ማድረስ መምራት አለበት። እንደ commercial bank ገንዘብ አይደለም የሚጠየቀው፣ እውቀትም ጭምር ይጠየቃል። Follow up ም ያስፈልገዋል። Intervention ስለሆነ የት ላይ ነው የጎደለው ብለህ በጎደለው ቦታ ላይ የአንተ እርዳታ እገዛ ያስፈልገዋል። በዛ መልክ የተዘጋጀ አይደለም የነበረው። ስለዚህ ብዙዎቹ ለምሳሌ ማሽነሪው ተፈቅዶላቸው ማሽነሪው መኪና ሊያስፈልገው ይችላል። ምርት ካመረትክ በኋላ በቶሎ fresh እንደሆነ ቦታው ላይ ለማድረስ መኪና ሊያስፈልገው ይችላል። እሱ አያስፈልግም ሊባል ይችላል። ምክንያቱም እውቀቱ ስለሌለ። ለምሳሌ ወተት እንደዛ ነው የገጠመን። አሁን ወተት ላይ ከማታ የሰበሰብከውን ወተት እስከ ጠዋት ማሳደር አትችልም። በማታውኑ ማድረስና process ውስጥ መግባት አለበት ወይም ደግሞ ስለዚህ መኪና ስለሌላቸው ብዙዎቹ ስለሚበላሽባቸው ነገ ደግሞ ስለማይ ያቆሙታል። Under capacity እንዲሰሩ ያደርጋቸዋል። አሁን ያለን practical የገጠመን ችግር እሱ ነው። እንደዚህ አይነት በእንዲህ አይነት ውስጥ ነው የነበረው ባንኩ።
ጥሩ እንግዲህ።
ስለዚህ ይሄ የተለዩት ናቸው ማለት ነው።
እርስዎ ይህንን situation analysis አዩ፣ እዛ ውስጥ ነበሩ። ምናልባት ጥናቱ በነገራችን ላይ በዛውም ያ ሪፎርም የተደረገው በማን ድጋፍ ነበረ? በውጭ ድጋፍ ነበር አይደል?
ነው፣ እኛው ነው፣ በራሳችን ነው።
አይ፣ በጀርመን መንግስት ድጋፍ የሚል አንድ እንትን እያየሁ
ነው። እሱ ወደፊት ለወደፊቱ ነው። አሁን comprehensive የሆነ study already ከጀርመን መንግስት አግኝተናል። Pre-qualification ላይ ነው አሁን ያለ ነው። የሚቀጥለው የሚመጣ ነው።
Okay፣ ጥሩ። ስለዚህ ይሄንን አዩ፣ ችግሮቹን ለዩ። ከዛ በኋላ ያው ሹመቱንም በዋዛ አይደለም የተቀበልኩት ስላሉኝ ቅድም፣ እስኪ እንዴት አስተካክለዋለሁ ብለው እንዳሰቡና ምን ያክልስ እየተሳካሉት እንደሆነ፣ በእርግጥ አጭር ጊዜ ነው፣ ግን በአጭር ጊዜም ደግሞ signal ኦች ማየት ስለሚቻል እንዴት አስተካክለዋለሁ ብለው ደፍረው ገቡ? ምን ያክልስ እየተሳካሉት?
አዎ፣ እንግዲህ እችኛዋን ምናልባት ትንሽ ጊዜ ካለኝ ወደፊት ላስምጣትና ወደዛ ወደ እኔ የሚያመጣኝ እሱ ስለሆነ ማለት ነው። ስለዚህ ያን ካረግን በኋላ፣ ከለየን በኋላ vision አስቀመጥን፣ ወዴት ነው የምንሄደው? ስለዚህ ያን world class የሚለውን ካረግን በኋላ ያንን ለማድረግ strategic objective ኦች፣ pillar ኦች ማውጣት ነበረብን። ሰባት strategic pillar ኦች ያወጣናቸው እነዚህን የተመለከቱ ናቸው። አሁን ያልኩት አንደኛው business model ኡና ፖሊሲውን፣ ሁለተኛ financial sustainability ውን፣ ሶስተኛ የ management ኡን፣ አራተኛ የ working system ኡን እና የ transparency እና accountability፣ እነዚህን ያካተተ ወደ ሰባት pillar ኦች አወጣን። በእነዚህ ደግሞ objective ኦችን አውጥተን KPI ዎችን አስቀምጥንና ይህንን ለነበረው management ይህንን እንዲያደርግ ከ2 ዓመት በፊት ባንኩ አጽድቆ፣ በመንግስትም ጭምር አይቶ መንግስትም አጽድቆት ለ management ኡ እንዲያደርግ በቦርዱ ኃላፊነት ተሰጠ። ቦርድ management ኡ እንዲሰራ ተጠበቀ። የአመታዊ እቅዱን አውጥቶ እንዲሰራ ጸደቀ። ችግሩ ገጠመን። ከዚያ ነው እንግዲህ አሁን ወደ እኔ ጥያቄ የሚያመጣኝ። ስለዚህ አንድ አመት በፍጹም ሊሰራ አልቻለም በተባለው መሰረት። Kind of የ resistance የምትለውም ነገር የሚታይበት ነበረ። ምናልባት የአቅም ሊሆን ይችላል፣ ግን የአይነት ነገር ታየና ቦርዱ ትንሽ በነገሩ ደስተኛ አልነበረም። ምክንያቱም አንድ አመት ያለምንም ውጤት ምንም ነገር ሳይሰራ ማለፈ። ያን ሰዓት ቦርዱ በጉዳዩ ላይ በጣም ካሰበበት በኋላ ወደ እኔ መጣ እና እኔ ያው actively እዛ ሳተፍ ስለነበር እንግዲህ ያን ኮሚቴ ያልኩህን technical ኮሚቴውን እመራ ነበር። ከኔ ኮሚቴ ውስጥ ያው ሌሎችም አሉበት፣ ግን እኔ መምራት ነው ኮሚቴው። ስለዚህ ስመራ በነበረኝ እንትን ይህንን ቦታ ብትይዝልን የሚል ጥያቄ አመጡ እና በወቅቱ እኔ ደግሞ ሌላ ቦታ ጥሩ ስራ እየሰራሁ ነው የነበረው፣ ጥሩ ሁኔታ ላይ የነበርኩት። በተለይ ደግሞ ወደ peak ደረጃ እየደረስኩ የነበረበት ቦታ ነበር። እዛ ቦታ በነበርኩበት ኃላፊነት ጥሩ ስራ ከመንግስትም ጋር የምሰራቸው ስራዎች ለኢኮኖሚውም ጥሩ ስራዎች እየሰራሁበት ስለነበረ dilemma ውስጥ ነው የከተተኝ። ያንን መቀጠል ነበረብኝ። ምክንያቱም በጣም የምፈልገው passion የሚሆነ ነው። ጥሩ ደረጃ አድርሼው ስለነበር ያን መቀጠል ነበረብኝ። ግን ደግሞ ይሄ ደግሞ key ነው። ሀገራዊ እንትኑ ቀላል አይደለም። ይሄን እዚህ ላይ ይሄ የማይነካው sector area የለም። ስለዚህ በአጭር ጊዜ በሚል ተስማማን። እኔ ያ ነው ዋናው እንትኔ። ግን ለአጭር ጊዜ መጥቼ ጉዳዩን ለመቀየር ችግር የለም ፈቃደኛ ነኝ የሚል ነው ያደረኩትኝ። ስመጣ ግን እንደምለውጠው ምንም ዳውት አልነበረኝም። ያ ምንም ይሄ ምንም በእኔ ባህሪ የማይቻል ነገር የለም። ለመምራት መዘጋጀት ነው። የሚያስፈልገውን መስዋዕትነት ለመክፈል መዘጋጀት ነው እና ያንን ዲሲፕሊን ይዞ መምጣት ነው እና መቀየር እንደሚቻል ከመጀመሪያውን ብዙ እንትን አልነበረኝም፣ ዳውት አልነበረኝም።
እስኪ ከምን ተነስተው ነው ያ confidence የመጣው? እንግዲህ የነገሩኝ ነገሮች አሉ፣ ያልነገሩኝም አሉ። በእርግጥ ለምሳሌ በሰራተኞችና በደንበኞች መካከል ያለው ግንኙነት በዛ ደረጃ ስር የሰደደና ሁለት ቡድን ተከፋፍለው አንዱ ለሌላኛው ጥብቅና የሚቆምበት ያኛውን የሚያጠቃበት እንትን በጣም frequent ነው፣ በጣም መገለጫ ሆኗል አሉኝ። እንግዲህ ዘርፉ ደግሞ በጣም የሰራተኛ እጥረት ያለበት ዘርፍ ነው፣ ይታወቃል። አይደለም ልማት ባንክ ለብቻው፣ ንግድ ባንኮቹ እንዴት እንደሚቀማሙ እናውቃለን። ስለዚህ ሰራተኞችን ያሉት ነው የሚቀጥሉ ማለት ነው። በዚያ አኳኋን ምንም ብዙ ሰራተኛ መቀየር ላይቻል ይችላል። ምናልባት አንዳንድ ኃላፊነት ቦታዎችን መቀየር ካልሆነ በስተቀር ያው የሰው ኃይል ነው የሚቀጥለው። ያው mentality፣ ያን mentality ለማስቀየር ደግሞ በጣም ከባድ ስለሚሆን ቅድም resistance ያሉኝ ከዛ በፊት የተበለሻሹ ነገሮች አሉ። እነሱ ማስተካከል ደግሞ ጊዜ እንደሚወስድ ይታወቃል። ከዛ ውጭ እርስዎ ያልጠቀሱልኝ ደግሞ በስፋት የሚነሳ ነገር ደግሞ ልማት ባንክ ቀጥታ ከፖለቲከኛ ሹመኞች፣ እንግዲህ በጣም ይሄ ተሰሚነት ተጽዕኖ መፍጠር ከሚችሉት ውስጥ የቀጥታ ተጽዕኖ ያለበት ባንክ የነበረ መሆኑ በደንብ ይታወቃል። እሱን እንዴት እቋቋመዋለሁ፣ በምን አልፈዋለሁ ብለው ነው ብዬ እኮ ነው።
አዎ፣ እሱ ነው እንግዲህ challenge ኦቹን የለየናቸው። አሁን እሱ ነው አሁን ያልከው። በእርግጥ ከዛ ከተለዩት አንዱ የቀጥታ የፖለቲካ ሹመኞች፣ ባለስልጣናት ቀጥታ ትዕዛዝ ይሰጡበት እንደነበረ ከለየናቸው ውስጥ ነው። ስለዚህ ያንን በስትራቴጂያችን እንደምናስቆም already በ ስትራቴጂ ላይ ገልጸናል፣ ወጥተናል። ስለዚህ እኔ ስመጣ ለእነዚህ ready ሆኜ ነው የመጣሁት። እነዚህን ሁሉ ለማድረግ ነው። እኔ በባህሪዬም እንደዛም ስለሆንኩ ማለት ነው። ስለዚህ የመጀመሪያ አይቻልም የሚል ነገር የለኝም። ይቻላል። ሀገራችን ሀብታም ሀገር ነች። መቀየር የምትችል ሀገር ነች። ፈጣን እድገት ልታስመዘግብ የምትችል ሀገር ነች። ከኛ ስንፍና ካልሆነ፣ ከኛ ድካም ካልሆነ በቀር ምንም የሚጎላት ነገር የለም። በምንም እንትኗ እና ያ ለእኔ ሁልጊዜ ብሔራዊ ባንክም እያለሁ witness ያደረኩት ስለሆነ፣ ብሔራዊ ባንክም ሳለሁ ለዚህ ኢትዮጵያ እድገት፣ ፈጣን እድገት እንዲኖራት የራሴን አስተዋጽኦ የሚያደርኩበት ሁኔታ ስለነበር፣ ያየንም ስለሆነ፣ የነበሩት ብልሽቶች እንዳሉ ሆነ የነበሩት እንግዲህ ያ ሁሉ እድገት ሲመጣ በዛ በተበላሸ አሰራር፣ በተበላሸ ሰዎች በሚመራበት ሁኔታ በነበረበት ጊዜ ነው። እንግዲህ ያ የሚታወቅ ነው። ግን ኢትዮጵያ potential ስላላት ነው፣ ማድረግ ስለምትችል ነው። እዚህ መደረግ ይችላል የሚለው እምነቴ ጽኑ ነው። ሁልጊዜም ጽኑ ነው። ወደፊትም እንደዛው ነኝ። እኔ ኢትዮጵያ ያለኝ ጽኑ እምነት ይሄ ነው። ኢትዮጵያ በፍጥነት ትልቅ ሀገር መሆን የምትችል ሀገር እንደሆነች አምናለሁ። ይሄ እምነቴ ነው። ስለዚህ ስመጣ እነዚህን ነገሮች መጋፈጥና መስራት እንደምችል ነው። ስለዚህ መጀመሪያ እንግዲህ ስትራቴጂ ያስፈልግሃል። Core የሆኑት፣ key የሆኑት፣ መጀመሪያው ላይ እንደመጣ መፍታት ያለብህ ምንድን ነው የሚለውን፣ በረጅም ጊዜ በመካከለኛ መፍታታቸው ደግሞ እንዳሉ አስቀምጠህ ማለት። ስለዚህ እነዚህ እንደምሰራቸው አምኜ ነው የመጣሁት። ስመጣ የመጀመሪያው ያደረግኩት የ management ኡ ላይ የነበረውን ችግር መፍታት ነው። Chain of command ን ጠብቆ unified ሆኖ በሰው ስራ ጣልቃ ሳይገባ ግን transparency ፈጥሮ መስራት የሚለውን በደንብ ቁጭ ብለን ከተወያየን በኋላ በጥሩ ሁኔታ የነበረውን ችግር እነሱም admit አድርገው ስለነበር፣ አውቀው ስለነበር፣ ተነገር ስለነበር ያንን እንዴት እንፈታለን የሚለው ላይ እኔ እንደ ምሳሌ ጭምር ሆኜ እየመራሁ ነው። ስለዚህ መጀመሪያ በባንክ ውስጥ ያለውን እስከ መጨረሻ unit ድረስ ያለውን፣ እስከ individual ድረስ ያለውን ወደ አንድነት የማምጣት ስራ የሰራሁት ያ በጣም በጥሩ ሁኔታ እኔ ምሳሌ ሆኜ ስለ እየሰራሁ ስለነበር ተሳክቶልኛል። አንደኛው። ሁለተኛው በ customer ኡና በባንኩ መካከል ያለውን ግንኙነት ደግሞ ሕግ የጠበቀና ግልጽ የሆነ የባንክ customer ግንኙነት ማድረግ ነበር። ስለዚህ ያኛውን በደንብ ተከታታይ ውይይቶች፣ ተከታታይ training type የሆኑ ውይይቶች እያደረግ confess የተደረገ በችግሩ ላይ ያለው ሁኔታ አንዳንዱ ካለማወቅም ስለነበር፣ ወደ ባህልነትም ተቀይሮ ስለነበር፣ ሳይታወቅ ወደ ባህልነትም ተቀይሮ ስለነበር፣ ትክክለኛ መንገድ ያለመሆኑን ወደ መምጣት ችሏል። ስለዚህ ባንኩ አሁን ባንክ ባንክ ነው። Customer ኡ ተከራካሪ አያስፈልገውም። በባንክ ውስጥ customer ኡ vision ኑን እንትኑን ራሱን ይዞ መምጣት ያለበት vision ኑ ትክክለኛ መሆኑን እና የሚያቀርበው feasibility እንትን ትክክለኛ መሆኑን ማስረዳት የሱ ኃላፊነት ነው፣ የባንኩ ኃላፊነት አይደለም። ያንን እንዲያልፍ ማድረግ አስፈላጊውን ነገር ሁሉ አሟልቶ የእሱ ኃላፊነት ነው። የባንኩ ኃላፊነት ደግሞ መጠየቅ ነው። ይሄንን አሟልተሃል፣ ይሄንን በዚህ መልክ አድርገሃል አላደረግክም የሚለውን፣ ይሄ feasible አይደለም ነው የሚለውን ደግሞ ሳይንሳዊ በሆነ መልክ ተንትኖ መልስ መስጠት ነው እንጂ ለሱ መከራከር አይደለም የሚለውን በደንብ ተግባብተናል። ስለዚህ ያ አንዱ ነው፣ break ያደረጉት እሱ ነው። ስለዚህ ይሄ break ተደርጓል። Customer ኡም ይሄ message እንዲደርሰው አድርገናል። ስለዚህ customer ኡ ባንኩ አሁን ወደ ትክክለኛው መስመር መግባቱን እየተረዳ መጣ፣ እንዲረዳ አድርገነዋል። ያን ተረድቷል በደንብ እና ከዛ በኋላ ይሄ ነው። ሁለተኛ customer ኡ የባንክን ሕግ መጠበቅ እንዳለበትና ከባንክ ሕግ ውጭ ካለ እንትን ያለው ወደ ባንኩ በሰጠው ስልጣንና እንትን መሰረት ወደ ሕግ እንደሚመጣ የማድረግ ነው። ያንን ስናደርግ ግን ደግሞ ያው አመራር ስለሆን ስትመራ እንደ ዝም ብሎ 1 plus 1 2 ነው በሚለው ተነስተህ ድሮ ተጠራቅሞ የመጣውን ችግር ሁሉ በአንድ ቀን መፍታት አትችልም። ስለዚህ ለእሱ ደግሞ ጊዜ ትሰጠዋለህ፣ ከ customer ኡ ጋር ትወያያለህ፣ እንዴት አድርገው እንደሚያስተካክል ትነግረዋለህ። ግን በዛ በሰጠው ጊዜ ውስጥ ግን ወደ ደንበኛነት እንዲመለስ፣ ወደ normal customer ነት እንዲመጣ መንገዱን ታሳየዋለህ፣ ትስማማለህ። ተስማምቻለሁ ካለ commitment ይፈርማል። መጀመሪያ መክፈል ያለበትን immediately ይከፍላል። ቀጥሎ ያለው ደግሞ የከፈለ ከ3 ከ4 ወር በኋላ ወደ normal ደንበኛ መምጣትና ከተበላሸ ብድር መውጣት የሚለውን አደረግነው። ይህን ስናደርግ ደግሞ ባንኩ ደግሞ የሚያስፈልገውን service immediately ለ customer ኡ እገዛ ማድረግ ያስፈልጋል። ስለዚህ አንዱ ትልቁ የውጭ ምንዛሬ ችግር ነው የነበረው። በባንኮች ደረጃ ምናልባት አዲስ ሊባለው የሚችል ደረጃ እኛ ጋር ከ6 ወር እስከ 2 ዓመት ድረስ የተቀመጠ፣ በወረፋ ላይ የተቀመጠ የውጭ ምንዛሬ ጥያቄ ነበረ። እሱን በ3 ወር ውስጥ ፈታነው። ስለዚህ ያለንን ልዩነት በአንድ ወር ብቻ እንዲሆን አደረግነው። ስለዚህ የአንድ ወር በ15 ቀን ጥያቄ ማግኘት የሚችል፣ የውጭ ምንዛሬ ማግኘት የሚችልበት ሁኔታ ፈጠርን። ስለዚህ አሁን ይሄ በባንኮችም በፍጹም የሌለ ሊባለው የሚችል ደረጃ ልማት ባንክ ከዛ ከኋላ ተነስቶ ደርሶበታል አሁን። ስለዚህ አሁን የእኛ ደንበኞች በ gap ኣቸው የአንድ ወር ወይም የ15 ቀን gap ነው ጥያቄ ካቀረቡ የሚፈታላቸው። በዛ ላይ የነበረውን corruption ሰበርነው። ፍጹም ስራና ስራ ብቻ፣ ውጤትህ ላይ ካገኘ ከውጤትህ መሰረት የምትፈልገው ነገር ታገኛለህ። ስለዚህ ውጭ ምንዛሬውን ወረፋህን እንጂ ሌላ ይሄ የነበረው ሀሜት እዚህ ባንክ እሱን አጠፋን። ንጹህ ወደ ንጹህ ስራ መለስነው ማለት ነው። ስለዚህ customer ኡ ይሄንን ሲያይ ተረዳ። ባንኩ አሁን ወደ እውነተኛ ባንክነት መጥቷል። እኛም ኃላፊነታችንን እንወጣለን። ሁለተኛ benefit ም እናደርጋለን። ምክንያቱም በዝቅተኛ ወለድ ነው የሚሰጠን ይሄ ባንክ። ሁለተኛ የሚያስፈልገን ነገር እየሰጠን ያለው። ስለዚህ መክፈል ግዴታችን ነው የሚለው ላይ ተግባባን። So ያንን በማድረግ አንዳንዶቹ በ3 ወር እስከ 140 ሚሊዮን ብር የነበረባቸውን backlog ከፈሉ። እንግዲህ የአቅም ነበረ ማለት ነው የሚነግርህ፣ የአቅም ነበረ። አንከፍልም ብሎ የቆዩት በ140 ሚሊዮን ብር በ3 ወር ውስጥ መክፈል ከቻልክ backlog ላይ የእኛም ችግር ነበረበት ማለት ነው። ወደዛ መጣን። ብዙዎቹ 80 ሚሊዮን፣ 60 ሚሊዮን ምናምን እያሉ ከፍለው ወጡ፣ እየወጡ ሄዱ። ስለዚህ ይሄን አደረግን። ይሄን አንደኛው ትልቁ የሰራነው ትልቁ ስራ ነው። ይሄ በ corporate ደረጃ ላለው ይሄን አደረግን። ሁለተኛ የሰራነው በክልሎቻችን ደግሞ branch ኦቻችን አሉ። እንግዲህ ከዚህ ከ lease financing ጋራ ከ SMEs አነስተኛና መካከለኛ ኢንተርፕራይዞች የፕሮጀክቶችም ጭምር ስላለ፣ እርሻም አለ፣ ሌሎችም አሉ ስላሉ እነሱ ጋር ያለን ችግር ደግሞ ብዙ ነው። የመጀመሪያው ችግር ቅድም እንዳልኩ customer ኦቹ ባንኩ የልማት ባንክ ስለሆነ የማበደር ግዴታ እንጂ የመሰብሰብ ግዴታ አለበት የሚል እምነት አልነበራቸውም። የባንኩም ሰራተኞችም ጭምር ከሚሰጧቸውም ጭምር አንዳንዶቹ ማለት ተነስቶ እነሱም በዛ መልክ መንግስት በቃ ለእርዳታ እገዛ የሚያደርግ ነው የሚመስላቸው እንጂ መንግስት ገንዘብ የህዝብ ገንዘብ መሆኑን እንትን ነበረ። ሁለተኛ ከክልሎች ያው ሁሉም የክልል orientation ስላለ ከክልሎቹ ጋር ባለው ሁኔታ ጫና በእነሱ በኩል ወደ ባንኩ በማድረግ ተዋቸው፣ ችግር ገጥሟቸዋል፣ እንደዚህ ናቸው የሚል ከተለያዩ ቢሮዎች እርዳታ ጋር ሆኖ ባንኩም enforce እንዳያደርግ በእነሱ ላይ ያለው ከፋይ ያልሆኑትን ወደ ህግ እንዳያቀርባቸው ጭምር ክልከላ ጭምር እየተካሄደ የዚህ አይነት ሁኔታዎች ነበሩበት እና ስለዚህ በክልሎቻችንም በኩል በኃላፊዎች በኩል የግንዛቤ ችግር ነበረ ማለት ነው ክልሎችም ጋር ያለው። ስለዚህ ያንን እንደ ሁለተኛ ለየ ነው ችግር ነበር። ስለዚህ ሁለቱንም address ለማድረግ ስራ ተሰራ። የመጀመሪያ ያደረግነው ምንድን ነው? ከክልሎቹ ጋራ ቁጭ ብለን በፕሬዚዳንቱ ጭምር የሚመሩ ኮሚቴ ስብሰባ ውስጥ ቁጭ ብለን ውይይት አደረግን። አንደኛ ክልሉ በልማት ሊያድግ የሚችለው አሸናፊ የሆነ investor ሲኖረው ነው። ምን ማለት ነው? Invest ባደረገበት area ላይ ትርፋማ መሆን አለበት። Invest ባደረገበት area ላይ እያደገ ተጨማሪ ሌሎች ኢንቨስትመንቶችን የሚጨምር መሆን መቻል አለበት። በዛ area ላይ employment የስራ ፈጠራ መፍጠር መቻል አለበት። በዛ area ላይ ታክስ መክፈል አለበት። ታክስ ለማክፈል ደግሞ ትርፋማ መሆን አለበት። ስለዚህ እነዚህ አሸናፊዎች ከሆኑ ክልሉ በፍጥነት ሊለማ ይችላል። ተሸናፊዎች ከሆኑ ያሉት እነዚህ በተለያየ በራሳቸውም ይሁን በእውቀትም ይሁን አውቀውም ይሁን በራሳቸው ድክመት ባለመክፈል ማለት ነው። ያው የተለያየ እንደምናውቀው እንግዲህ ለታክስ የሚመጣ financial statement አለ፣ ለባንክ የሚመጣ እንዲህ አይነት የሚሰሩ ከሆነ እነዚህ አይጠቅሙ ለባንኩ። ስለዚህ ክልሉ ከባንኩ ጋር ተጋግዞ እነዚህን ሰዎች መለየት መቻል አለበት። ስለዚህ የሚያሸንፉ እውነተኛ feasible የሆነ ፕሮጀክት ያላቸው እኛም እየደገፍን እናንተም እየደገፋቻቸው እናምጣቸው፣ የማይከፍሉት ወደ መክፈል እናምጣቸው። የሌሎቹ ደግሞ ካልቻሉ እድሉን የ public ገንዘብ ያንን ገንዘብ ሌላ ሰው ሊሰራበትና ወደዛ ሊመጣ ስለሚችል ወደዛ እናዘዋውረው enforce አድርገን። ስለዚህ በዚህ ላይ በጣም ተግባባን። ሰፊ ውይይት አድርገን ኮሚቴም ተቋቋመ በየክልሉ ይሄን የሚያደርግ፣ እኛም ያለንበት ክልል ከፍተኛ ባለስልጣናት የሚመራ። ስለዚህ ያ ለ investor ኡ message ነበር። የተበላሸ ብድር ምጣኔ ትልቅም ሆኖ ብዙ ብድር አዲስ ከሰጠህ ratio ይወድቃል። ያንን አይነት ጨዋታ አልፈለግንም እኛ። ኢትዮጵያ ambition ኑ ስለነበራት ለኤክስፖርት ለምናምን ለ import substitution በቃ እነዚህ ሰዎችን እንደ pioneer ወስደህ ለሌላውም ትምህርት ይሰጣሉ ብለህ ስለምታስብ አግዟቸው ስጧቸው ይባላል። አዳዲስ inject እየተደረገ አንከፍልም ሲሉ ደግሞ reschedule አድርጉላቸው ይባላል። ደግሞ reschedule ይደረግላቸዋል። ሁለቴ ሶስቴ አራቴ ይደረግላቸዋል። Interest ኡ capitalize አድርጉላቸው ይባላል። ያን ሁሉ ይደረጋል። 30% ራሷ ትክክለኛዋ ነበረች ወይ የሚለው ራሱ ችግር ነው። 10% ሊሆን ይችላል ያላቸው ትክክለኛ ዋጋ። ስለዚህ ሙሉ ገንዘቡ ሀብታቸውን በኢትዮጵያውያን ንብረት ነው የተፈጠረው ማለት ነው። አሁን ብዙዎቹ እና አይካን ጨምሮ ያለው ችግር እሱ ነው። ጋምቤላ ላይ የተሰራው ስህተት ነበረ። በባንኩም external intervention ኑ ነበረበት። ሆነ ተብሎ የተሰሩ ችግሮች ነበሩ ጋምቤላ ላይ። መሬቱ እያለ ሰው እያለ ዝም ብሎ ሀሳብ ጠፍቶ ከሆነ የባንኩ ኃላፊነት ነው ሀሳብ እንዲኖር ማድረግ። የጠፉ ተበዳሪዎች የሚባለው እንግዲህ ተበዳሪ ዋናው እኛ ፕሮጀክቱ መኖሩ ነው። ሰዎቹ ሊጠፉ ይችላሉ።
ለምሳሌ አይካ ሰዎቹ ጠፍተዋል፣ ግን ፕሮጀክቱ እኛ ጋር ነው ያለው። ፕሮጀክቱ ጋር deal የምናደርገው መያዣ የሚያዝ ነው ፕሮጀክቱን ነው፣ ሰዎቹን አይደለም።